ማታ ከመተኛታችሁ በፊት ነገ ማድረግ የምትፈልጉትን ነገር ጽፋችሁ ካላደራችሁ ወይ አውቃችሁት to do list ውስጥ አድርጋችሁ ካላደራችሁ next day ያችሁ በጣም unproductive ነው የሚሆነው ይባላል አይደለ? ስለዚህ እኔ የምጠቀምበትን application ላሳያችሁ። ስልኬ ላይ ያለው የ application ኑ ስም ይኸው ከላይ ያለው ነው። Doing Doing ይባላል። አንድ ጓደኛ የነበረች ያሳየችኝ freshman እያለኝ፣ ከዛ ከሱ በኋላ በቃ በየቀኑ ነው የምጠቀመው። እንዴት ነው የሚሰራው? መጀመሪያ ቀን ነው የሚያስመርጣችሁ። የነገውን ከሆነ to do list መሙላት የምትፈልጉት የነገውን ቀን ትመርጣላችሁ። ሌላ ቀን መሙላት የምትፈልጉ ከሆነ የሌላውን ቀን ጽፋችሁ ከታች ማድረግ የምትፈልጉትን መጻፍ ትችላላችሁ። እንዳትረሱት። ለምሳሌ ብዬ ሁለት ነገር ነው ማሳያችሁ። Finish editing እና see a friend አልኩት። ከዛ ከጻፋችሁ በኋላ back ከላይ ምልክቷ አለች አይደለ? እሷን back ብላችሁ ከዛ የምርም edit አድርጋችሁ ከጨረሳችሁ ስትነኩት completed አለ ከላይ፣ in progress አለ። ስለዚህ completed ትላላችሁ። ከዛ see a friend ያላችሁትን ደግሞ ካላገኛችኋት ጓደኛችሁን ምን ትሉታላችሁ? In progress። ምን ያደርገዋል? ከዛ የሚቀጥለው ቀን ያስቀምጥላችኋል ማለት ነው። እንዳትረሱት። ከዛ ከታች ደግሞ mood ኣችሁን የሚጠይቃችኋል። ቀናችሁ እንዴት ነበር ብሎ። በቃ Doing Doing ን ተጠቅማችሁ to do list ኣችሁን ማውጣት ትችላላችሁ ማለት ነው።